ምርጫን ስናስብ መጀመሪያ ሀገርን ማሰብ፣ ሀገርን እንዴት ነው የምንረዳው? አንድ ማህበረሰብ በአንድ ማህበረሰብ አደረጃጀት ውስጥ ዓለም አቀፍ ግንኙነት በዓለም አቀፍ ሕግ ትልቁ violation የሀገር ልዕልናን መጣስ ነው። በዛ ላይ አንዲት ነገር ትንፍሽ ሳይሉ እዚህ ሀገር ውስጥ ያለውን ፖለቲካ በዚህ መንገድ handle እናድርገው፣ ጣልቃ እንግባ እስከ ማለት ድረስ ደርሰዋል። ከዚህ በላይ violation የለም። ስለዚህ ትልልቆቹ power ኦች ይህንን ሀገር እያዩበት ያለው መንገድ የውጭ ጉዳይ ፖሊሲያቸው፣ የፖሊሲ instrument ኦቻቸው እጅግ በጣም የሚያስፈራ ነው። በተለይ ምዕራቡ ዓለም በተለይ ወደ military intervention እያመለከቱ ነው። ወይም እዚህ ሀገር ውስጥ ጣልቃ ገብተን ስርዓት እናስይዛለን፣ የሰብአዊ crisis ኡን እንፈታለን የሚሉበት መንገድ እስካሁን ባደረገው ወደ 26 27 ጥናቶች ተካሂደዋል። የ West intervention የውጭ ጣልቃ ገብነት ሀገርን አፍርሷል። አንድም ሀገር ለ sample በዓለም አቀፍ intervention በተለይ በ West intervention ሀገር የሆነ የለም። በቅርብ ጊዜ ባለፉት 10 ዓመታት የሊቢያን፣ የሶሪያን፣ የነ ኢራቅን እና የሌሎችን ሀገሮች experience ማየት ትችላላችሁ፣ እነ ማሊን ጨምሮ። ስለዚህ ይሄ ጉዳይ በዋናነት የዜጎች እና የ state ቷ የምርጫ ተቋማቶችን capacity build ማለት፣ የወጣቶቻችንን capacity build ማለት፣ ወጣቶች በመምረጥም በመመረጥም የህግ ስርዓቱንና አግባቡን ተከትላችሁ የመሳተፍ መብት ሳይሆን ግዴታችሁ ነው። የሞራል ኃላፊነት አለባችሁ። ይህንን ሀገር ከጥፋት መታደግ አለባችሁ። It's not an idealism of reason። Fantasize ማድረግ አልፈልግም። እናንተ ከምትገምቱት በላይ ብዙውን ችግር እናንተ ትረዱታላችሁ። ከዛም በላይ የገዘፈ ችግር ውስጥ ነው ያለነው። በዚህ context ሆነን ነው አሁን ያለውን ምርጫ መረዳት ያለብን። ይሄ ከየትኛውም ፖለቲካ መነጠል አያስፈልግም። ኢትዮጵያዊ የሆነ ዜጋ እነዚህን ነገሮች እነዚህን ሀገሪቱ ክልሉ ከውስጥም ከውጭም የተጋረጠበትን አደጋ በአግባቡ ተረድተን ይሄ ሀገር በዋናነት የእናንተ ነው። ይህንን ሀገር የዚህ ሀገር aspiration የሚሳካው fruit ኡንም enjoy የምታደርጉት፣ ውጤቱንም enjoy የምታደርጉት እናንተ ዛሬ በምትሰሩበት ይህንን ምርጫ እየተሳካ በማለት በመምረጥም በመመረጥም ሂደቱ አካታች፣ ፍትሐዊ የሆነ፣ ሚዛናዊ የሆነ፣ ቅቡልነትን መጨረሻ ላይ ሊያረጋግጥ የሚችል የምርጫ ሂደትን ማረጋገጥ የምትችሉ በዋናነት እናንተ ናችሁ። ስለዚህ እንደ ፈተና ያጋጠመን የመጀመሪያው ፈተና በጣም fragile የሆነ የ state society ግንኙነት ነው ያለው። የ state society ግንኙነቱ አሁን ላይ ይህንን ሀገር በአግባቡ እንረዳው ብለን ካልን፣ ምርጫ የምናካሄድበትን አውድ በደንብ እንረዳው ካለን በ state ቷና በመንግስት መካከል ያለው ግንኙነት fragile ነው። ዜጎች የንብረት፣ የህይወት እና ሌሎች መሰረታዊ ዋስትናዎችን በአግባቡ እያገኙ አይደለም። ስለዚህ ይሄንን ensure የሚያደርግ፣ ይሄን ለዚህ ዋስትና የሚሰጥ ጠንካራ የሆነ የ state society ግንኙነት ለመመስረት ነፃ፣ ፍትሐዊ የሆነ ምርጫ ማካሄድ አለብን። ለዚህ ደግሞ enabling የሆነ institution ተፈጥሯል። በተወሰነ ዲግሪ በክልል ደረጃ የተሻለ አማራጭ አለ፣ የተሻለ እድል ተፈጥሯል። የዚህ ክልል ወጣቶች ስለሆናቸው comparatively ካሉት የፌዴራል ክልሎች በንጽጽር enabling የሆነ environment አለ። Enabling የሆነ institutional የሆነ normative environment አለ። ነፃ፣ ፍትሐዊ፣ አካታች የሆነ ምርጫ የምናካሄድበት። ስለዚህ አሁን ያለንበት ሁኔታ እጅግ በጣም predict የማይደረግ የዜጎች የደህንነት፣ የንብረት ባለቤትነት፣ በሀገራቸው በሰላም የመኖር፣ ደህንነታቸው ተጠብቆ የሚኖሩበት ግንኙነት ያንን ensure የሚያደርግ ተቋማዊ የሆነ ጠንካራ የሆነ የመንግስት ስርዓት የለም። State society relationship ኡ እጅግ በጣም fragile ነው። እዚህ ያሉ የተለያዩ የፖለቲካ ቡድኖች በመነጋገር ነፃ የሆነ፣ ፍትሐዊ የሆነ፣ አሳታፊ የሆነ የህዝብ ድምፅ በአግባቡ የሚከበርበት እና የራሳችንን ተቋም ደግሞ እምነት trust አድርገን፣ የምርጫ ተቋማቶቻችን የቅሬታ አፈታት ሂደቱን trust አድርገን በዛ ሂደት ውስጥ positively engage እናደርግ። በዛ መንገድ ነው ይህንን ችግር የምንፈታውና አጠቃላይ በምርጫ ሂደቱ ቅድመ ምርጫው፣ የምርጫ ሂደትም ድህረ ምርጫም ሊያጋጥሙ የሚችሉ፣ ወደ ግጭት ሊያመሩ የሚችሉ ነገሮችን positive አዎንታዊ በሆነ መንገድ የህጋዊ የምርጫ አስፈጻሚ ተቋማቶችን ጋር ሆናችሁ ህግና ስርዓት በሚፈቅደው አግባብ ሰላማዊ በሆነ መንገድ ምርጫው የሚጠናቀቅበትን መንገድ የመስራት የመሻት commitment practically በዛ ደረጃ engage የማድረግ የሞራል ኃላፊነት አለባቸው፣ የፖለቲካ ኃላፊነት አለባቸው። የ state ኡ አካል ስለሆናቸው፣ የ state ኡ ህልውና ስለሚመለከታቸው በዚህ መንገድ የተቋቋመ መንግስት እንደ ክልል የዚህ ክልል ማህበረሰብ የተጋረጠበትን አደጋ መመለስ ይችላል። ያቋቋማችሁ መንግስት ነው። እናንተን ወክሎ ይደራደራል። እናንተን ወክሎ የ state machinery ውን ይመራል። የጸጥታ መዋቅር ያደራጃል። ሀገርን ይከላከላል ከጥቃት፣ የልማት ጥያቄን ይመልሳል። አሁን ያላየነው ይሄ የ political turbulence ኡ አንዳንድ ቦታ ከተማዎች እስከ መውደም ድረስ የደቡብ context ይለዋል። ይሄ ከኢንቨስትመንት አንጻር የ political economy የሚሉ እንትን አለ እና ኢንቨስትመንትን ከመሳብ አንጻር፣ የስራ ዕድል ከመፍጠር አንጻር economic aspiration ኣችንን ይገታል። ስለዚህ ሰላማዊ የሆነ ምርጫ ሽግግር ማድረግ ሰላማዊ የሆነ አገር፣ ሰላማዊ የሆነ image፣ international image መገንባት ነው ለሀገሪቱ ትልቅ success ነው። በዛ ሂደት ውስጥ ኢንቨስትመንት ይበረታታል፣ የግል private sector ኡ ይበረታታል፣ ሰፊ የስራ ዕድል transaction ይበዛል፣ ኢኮኖሚውን በዛው መንገድ generate ያደርጋል። ወጣቶች በሂደቱ ተጠቃሚ ይሆናሉ ነው። ጠንካራ የሆነ ቅቡልነት ያለው መንግስት የመመስረት ጉዳይ የህልውና ጉዳይ ነው። ይህን ከማድረግ አንጻር በንጽጽር የዚህን ክልል ነባራዊ ሁኔታ ብናይ የዚህ ክልል ነባራዊ ሁኔታ አስቻይ ነው። በንጽጽር ህዝቡን እንወክላለን የሚሉ ፖለቲካ ፓርቲዎች በንጽጽር ሁሉም አሉ። ዋና ዋና የሚባሉ ፓርቲዎች በምርጫ ሂደት ውስጥ አሉ። አንጻራዊ በሆነ መንገድ ከተወሰኑ spot ኦች ውጭ ሰላማዊ የሆነ environment ነው ያለው። ስለዚህ እዚህ ክልል ያሉ ህዝብን እንወክላለን ያሉ ፓርቲዎች ዋና ዋናዎቹ ስላሉ ሂደቱን ሰላማዊ ካደረግነው፣ አሳታፊ ካደረግነው እኛም positively ወደ ግጭት ሊያመሩ የሚችሉ፣ ሂደቱን capture ሊያደርጉ የሚችሉ ነገሮችን avoid ካደረግን፣ ከተከላከልን ጠንካራ የሆነ በክልል ደረጃ መንግስት መስረት እንችላለን። በፌዴራል መንግስት ደረጃ እኛ ሊወክሉ የሚችሉ ጠንካራ የሆኑ ተወካዮችን በዚህ ሂደት ውስጥ እንትን ማለት እንችላለን። ኢትዮጵያ exception የምትሆንበት መንገድ ነግራቸዋል። ምርጫ የምናካሄድበት አውድ at the very critical moment ነው። State ቷ at the very critical moment ናት። ይሄንን አደጋ ሊቋቋም የሚችል ቅቡልነት ያለው ስርዓት በተሳትፎ ነፃነት ባለው መንገድ፣ ፍትሐዊነቱን ባረጋገጠ መንገድ በመመዝገብ፣ ሂደቱን ጤናማ በማድረግ በማገዝ መሳተፍ አለብን ነው። ፓርቲዎች በተለይ በዚህ ሂደት ውስጥ ፓርቲዎችም ሚዛናዊ እንደሆኑ ፕሮግራሞቻቸው ላይ እንዲያተኩሩ፣ ሀገርን ከመምራት አንጻር ከባድ ኃላፊነት አለባቸው። በዛ ሂደት ውስጥ ማህበረሰቡን ሞራል፣ የማህበረሰቡን እሴት በአግባቡ በጠበቀ መንገድ የምርጫ ቅስቀሳቸውን ማካሄድ አለባቸው። በዛ መንገድ እናንተም የራሳችሁን የሆነ contribute ማድረግ አለባቸው። ፖለቲካ ፓርቲዎች ማህበረሰብን ሊከፋፍል የሚችል ነገር፣ ማህበረሰብን ወደ ግጭት ሊያመራ የሚችል መንገድ ገዢውን ፓርቲ፣ ተቃዋሚ ፓርቲ በዛ መንገድ መሳተፍ የለባቸውም። ፕሮግራሞቻቸው ላይ፣ ideology ያቸው ላይ፣ የኢኮኖሚ፣ የፖለቲካ፣ የውጭ ጉዳይ ፖሊሲያቸው ላይ፣ መሰረታዊ የፖሊሲ pillar ኦቻቸው ላይ መሰረት አድርገው የምርጫ ቅስቀሳን ማካሄድ አለባቸው። ሚዲያዎችም private media ሊሆን ይችላል፣ public media ሊሆን ይችላል። ሀገር እስካለ ድረስ ነው function ሊያደርግ የሚችል። በዛ መንገድ አዎንታዊ የሆነ ሚና መጫወት አለባቸው።
ሀገር የመጣችበትን ታሪክ በደንብ ጠንቅቆ ማወቅ ነው የመጀመሪያው ጉዳይ። ሙሉ የሆነ መረጃ እንዲኖረው ወጣቱ እቺ ሀገር እዚህ ደረጃ ስትደርስ ሁሉ ነገር አልጋ ባልጋ ሆኖ አይደለም የመጣችው። በጣም በርካታ ችግሮች፣ በርካታ መሰናክሎችን አልፋ በ18ኛው ክፍለ ዘመን ዘመነ መሳፍንትን አልፋ የተበታተነች ኢትዮጵያን ወደ አንድ አምጥተው ዛሬ እዚህ ደርሳለች። ዛሬ ያለው ወጣት ደግሞ እጅግ የተሻሉ ቴክኖሎጂዎች፣ የተሻሉ መረጃዎች ባሉበት ሁኔታ የሀገራችን ነባራዊ ሁኔታ በተረዳ መንገድ ቀጣይ ሀገራችን የት ነው መዳረሻዋ፣ ልደርስ የሚገባው የት ነው የሚለውን በጥንቃቄ ማየት ነው። እሱንም ካየና ወጣቱ ከተረዳ በኋላ አሁን የምንላቸው ችግሮች ምርጫው አንዱ ስጋት ነው። ምርጫና ከምርጫ ጋር ተያይዞ የሚመጡ ችግሮች አንዱ ነው። ሁለተኛው ከህዳሴ ግድቡ ጋር ተያይዞ ያሉ የምስራቅ አፍሪካን ጂኦፖለቲክስ ሁኔታ የሚያዩና የአፍሪካ ሀገሮችም ጭምር አንዳንዶቹ ወዳጅ መስለው የሚቀርቡ፣ አንዳንዶቹ ደግሞ በጠላትነት የሚፈርጁን ሀገሮች አሉ። እነዚህን ሀገሮች ወጣቱ ለሀገራችን ያላቸው ፋይዳ ምንድን ነው የሚለውን በደንብ ተረድቶ ግንዛቤውን ወስዶ ከምንም በላይ ቅድሚያ ሀገራችን መቀጠል ስትችል ነውና ዜጎቿን በነፃነት በሰላም ወጥተው መግባት የሚችሉ። ወጣቶች በዚህ ደረጃ ተረጋግተን ከጎናችን ያሉ ሰዎችን፣ አንዳንድ ጥፋት የሚሰሩ ሰዎች በ social media ዩቲዩብ ላይ የሚጭኗቸውን ነገሮች እንዲታረሙ እያደረግን ሀገራችን የማስቀጠል ትልቅ ኃላፊነት ወጣቶች ያለብን ብለን እናምናለን።